ሰላም ሰላም፣ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም ሰላም ትሆናላችሁ ብዬ እገምታለሁኝ። ዛሬ በአዲስ ቪዲዮ አጠር ባለ መጥቻለሁ። ዛሬ ይዤላችሁ መጣሁ ቀላል የሆነ የኬክ የዳቦ ኬክ ነው ማለት ነው። ትወዱታላችሁ ብዬ እገምታለሁኝ። ከወደዳችሁ like፣ share ማድረግን አትርሱ እላለሁ። አሁን ወደ አሰራሩ ስንሄድ መጀመሪያ እርሾዬን እሞክራለሁ። አንድ ማንኪያ እርሾ አድርጌያለሁኝ። ከዛ አንድ ማንኪያ ደግሞ ትልቅ የሾርባ ማንኪያ የምጠቀመውን ጥቁር ዱቄት ነው የምጠቀመው። ጥቁር ዱቄት አድርጌያለሁኝ። ከዛ በውሃ በጠብጠውና ትንሽ ለአንድ ለ10 ደቂቃ እንዲቆይ አደርገዋለሁ ማለት ነው። በጣም ቀላል፣ በኩፍ ካለልን በኋላ ሰርተን ዳቦ የመሰለ ኬክ እንበላለን ማለት ነው። ተከታተሉ። አሁን እንደዚህ እንደምታዩት ሽፍና አድርጌዋለሁኝ። 10 ደቂቃ ሞልቶት አሁን ጨርሼ መጥቻለሁ ማለት ነው። እንደዚህ እንደምታዩት አረፋ ሆኗል፣ ማለትም ይሰራል ማለት ነው እርሾ። ከዛ 2 ማንኪያ የሚሆን ዘይት እጨምራለሁኝ። እኔ olive oil light ኡን የተጠቀምኩት፣ ምንም አይነት ጣዕም የለውም። ከዛ አንድ ኩባያ የሚሆን ጥቁር ስንዴ ነው የተጠቀምኩት። ነጭ ስንዴ መጠቀም ይቻላል። ይበልጥ እንደውም ነጭ ስንዴው ለአይን ያምራል። ያው ግን ለጤና እንደምታውቁት ጥቁር ስንዴው ነው ተመራጩ። ለዛ ነው እኔ ጥቁር ስንዴ የምጠቀመው። አሁን ይህንን በደንብ አድርጌ እለውሰዋለሁ ማለት ነው። ትንሽዬ ጨው ጨምሬያለሁኝ። ማጣፈጥ ካስፈለገ ትንሽ ስኳር መጨመር ይቻላል። እኔ ግን በ peanut ስለምሰራው ያው peanut ኡም ትንሽ ስኳር አለው። ለዛ ምንም አይነት ስኳር አልተጠቀምኩም። ከዛ እሸፍነውና ለ45 ደቂቃ እንደዚህ ሞቅ ያለበት ቦታ አስቀምጠዋለሁ ማለት ነው። አሁን ከ45 ደቂቃ በኋላ እንደዚህ ከፍ ብሎልኛል። እንደምታዩት ቆንጆ ሆኗል። አሁን ይህንን እንደዚህ አወጣውና ትንሽ ዱቄት አድርጌ እዳምጠዋለሁ ማለት ነው። ላላ አርጌ በጣምም አላላም በጣምም አልወፈረም። እንደምፈልገው እንዲታዘዝልኝ አድርጌ ነው ያቦካሁት ማለት ነው። አሁን እንደዚህ እንደምታዩት በተቻለ መጠን እያስተካከልኩኝ እዳምጠዋለሁ ማለት ነው። ሳሳ አድርጌዋለሁኝ። እንደምታዩት እንደዚህ ሆኖልኛል። አሁን በመቀጠል የማደርገው እኔ ያዘጋጀሁት ስለሌለኝ የተገዛ peanut አለኝ፣ እሱን እጨምርበታለሁኝ። ያው እንደነገርኳችሁ ሊጥ ውስጥ ስኳር ያልጨመርኩት peanut ውስጥ ትንሽ ስኳር ስላለው ያው ዞሮ ዞሮ ስለሚያጣፍጠው ነው። አሁን ይሄንን እቀባዋለሁ ማለት ነው። ቆንጆ መክሰስ ለመክሰስ መጠቀም እንችላለን። ትንሽ ደግሞ እንትን ብለንም በጊዜም ካቦካነው ለቁርስም መሆን ይችላል። ያው peanut ኡ ምንም አይነት ጾም ስለሌለው ማለት ነው። አሁን በደንብ ከቀባሁት በኋላ እንደዚህ በተቻለኝ ግማሽ ለማድረግ ሞክሬያለሁ። እንደዚህ አጥፈዋለሁ ማለት ነው። ከዛ የሚቀጥለውንም እንደዚሁ ወደ ላይ እጥፍ አደርገዋለሁኝ። ትንሽ አስተካክለዋለሁኝ። ከዛ ካስተካከልኩት በኋላ ረዘም እንዲልልኝ ትንሽ እንደዚሁ እንዳለ ዳመጥ ዳመጥ አደርገዋለሁኝ። ብዙም አይደል፣ በጣም እንትን ብዬ ነው፣ ሳሳ አርጌ ነው የዳመጥኩት። ብዙ አልተጫንኩትም ለማለት ፈልጌ ነው። ከዛ ይሄንን በቢላ በተቻለኝ መጠን እንትን ለመቁረጥ ሞክሬያለሁኝ። እንደዚህ ቆርጠዋለሁኝ። አሁን ለመስራት እንዲያመቸኝ እሱን ቦታ አስተካክለዋለሁኝ። ከዛ ይሄንን አሁን እናስተካክለዋለን ማለት ነው፣ ለመስራት እንዲያመቸን። እንደዚህ ልክ እንደ ሶስትዮሽ እንደምንሰራው ሹሩባ እሰራዋለሁ ማለት ነው። ከዛ መጨረሻ ላይ እንትን እለውና እጥፍ አድርጌ ከታች አስገባዋለሁኝ። ይሄን ይመስላል። የሌሎቹንም እንደዚሁ አድርጌ እሰራዋለሁ ማለት ነው። ወደ ላይ ስለሚነሳ እኔ ያደረግኩት cupcake መስሪያ ላይ ነው ያስቀመጥኩት። በኋላ ያማረና የጣፈጠ ኬክ እናገኝ ማነው የዳቦ ኬክ እናገኛለን ማለት ነው። ከዛ ሁሉንም በዚህ መልኩ እንሰራዋለን ማለት ነው። ቀላል ነው። አንዳንዴ ግን የራስን ፀጉር መስራትና እኔ ብዙም ሹሩባ ሰሪ አይደለሁም፣ ግን አንዳንዴ የራሴን እሰራለሁኝ እና እንደዚህ ደግሞ በእንትን ላይ ሲሰራ በጣም ያሳስታል ማለት ነው ለማለት ፈልጌ ነው። አሁን እንደዚህ እንደምታዩት cupcake ላይ አድርጌዋለሁኝ። አሁን እንደዚህ ሽፍን አደርገውና በደንብ ሞቅ እንዲለው ለአንድ ለ15 ደቂቃ ተዋለሁ ማለት ነው። ከ15 ደቂቃ በኋላ እንደምታዩት እንደዚህ ሆኖልኛል። አሁን እንደዚሁ እንዳለ oven ውስጥ ማስገባት ነው ማለት ነው። እና oven ውስጥ ያስገባሁት በ355 ፋራናይት ማለት ነው። ለ20 ደቂቃ ያክል ነው ያስገባሁት እና እንደዚህ ያማረ ሆኖ ወጥቶልኛል ማለት ነው። ትወዱታላችሁ ብዬ ገምታለሁኝ። አሁን ደግሞ እንዴት አድርገን ቁርስ አድርጌ አሳያችኋለሁ ውስጡ ምን እንደሚመስል ማለት ነው። ፍሽክስክስ ብሎ እንዴት እንደሚያምር ለመብላትም በጣም ላይን ራሱ በጣም ይማርካል ማለት ነው። አሁን እንደዚህ ማስቀመጫ ላይ አስቀምጣለሁኝ። እንደምታዩት ምንም ነገር ከታች አልያዘም። ዘይትም ምንም አላረኩበትም፣ ባዶ ነው። እንደዚህ አውጠዋለሁ ማለት ነው። እንደዚህ ቆንጆ ሆኖ ለስናክ መሆን የሚችል ለቁርስ መሆን የሚችል የዳቦ ኬክ ነው የሰራነው ማለት ነው። አሁን ውስጡን ደግሞ ላሳያችሁ። ከኋላው ራሱ ከለሩ እንዴት እንደሚያምር። ውስጡ ልክ እንደ ብስኩት ነገር ነው የሆነው። በጣም ያምራል። እኛ ቆንጆ ጣፍጦን ነው የበላነው። የዛሬ ቪዲዮ ይሄን ይመስላል። ከወደዳችሁ like፣ share ማድረግን አትርሱ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።